አቤቱ አንተን እጠራለሁ፣ ነፍሴን ወደ አንተ አነሳለሁ። ዝም አትበለኝ እጮኻለሁ፣ ዝም አትበለኝ እጮኻለሁ።
እግዚአብሔር መንፈስ ቅዱስ እሱ ራሱ እንዲያስተምረን አሁንም ቅዱስ ፈቃዱ ይሁንልን። የጨለመውን አእምሯችን እንዲያበራልን ቃሉን ምስጢሩን እንዲገልጥልን አሁንም ቅዱስ ፈቃዱ ይሁንልን። ባለፈው ስለ ቅዱስ ጋብቻ ጀምረን አልጨረስንም ነበር እና ዛሬ ጋብቻን በተመለከተ የምንማርበት የትምህርታችን ርዕሱ ዘርና ጋብቻ የሚል ነው። ዘርና ጋብቻ የሚል ነው። በብሉይ ኪዳን ጋብቻ በዘር የተመሰረተ ነው። በዘር ስንል እግዚአብሔርን በሚያምኑና በማያምኑ መካከል ነው። በብሉይ ኪዳን ሕገ እግዚአብሔርን ይከተሉ የነበር ይህን ብሉይ ኪዳንን ያስረከቡን እስራኤል ናቸው። በዙሪያቸው ያሉ ጎረቤት ሀገሮችና ሌላውም የተለያዩ አማልክትን ጣዖታትን እንጂ እግዚአብሔርን አያምኑም ነበር፣ አያምንም ነበር። ስለዚህ በብሉይ ኪዳን የነበሩ አባቶች፣ እናቶች ልጆቻቸው እግዚአብሔርን ከማያውቁ ሕዝብ፣ ሰይጣንን ከሚያመልኩና ሰይጣንን ከሚከተሉ ሕዝብ እንዳይጋቡ በጣም ይጨነቁ ነበር፣ ያስቡ ነበር። እና የእምነት ሁሉ የጽድቅ ሁሉ አባት የሆነውን አብርሃምን ዛሬ እናስታውሳለን። ማለት አብርሃም ለልጁ ለይስሐቅ ሚስትን እንዲፈልግ ሲያስብ ምን እንዳለ፣ ሚስቱ ምን መሆን እንዳለባት፣ ከሱ ዘር እግዚአብሔርን ከሚያምኑ ዘር መውጣት እንደሌለባት የተናገረውን በዛሬው ዕለት እናነባለን። ኦሪት ዘፍጥረት ምዕራፍ 24 ቁጥር 1 ጀምሮ። ኦሪት ዘፍጥረት ምዕራፍ 24 ቁጥር 1። አብርሃምም ሸመገለ ይላል። አብርሃምም ሸመገለ፣ በዘመኑም አረጀ። እግዚአብሔርም አብርሃምን በሥራ ሁሉ ባረከው። አብርሃምም ሎሌውን የቤቱን ሽማግሌ የከብቱን ሁሉ አዛዥ እንዲህ አለው፣ እጅህን ከጭኔ በታች አድርግ። ይህ በብሉይ ኪዳን ያለ የቃለ መሐላ ምልክት ነው። ከጭኔ በታች አድርግ የሚለው እጅህን ከጭኔ በታች አድርግ፣ እኔም አብሬ ከምኖራቸው ከከነዓን ሴቶች ልጆች ለልጄ ሚስት እንዳትወስድለት በሰማይና በምድር አምላክ በእግዚአብሔር አምልሃለሁ። ነገር ግን ወደ አገሬና ወደ ተወላጆቼ ትሄዳለህ፣ ለልጄ ለይስሐቅም ሚስትን ትወስድለታለህ። ሎሌውም ሴቲቱ ምናልባት ወደዚህ ሀገር ከኔ ጋር ለመምጣት እምቢ ያለች እንደሆነ ልጅህን ወደ ወጣበት ሀገር ልመልሰውን? አለው። አብርሃምም አለው፣ ልጄን ወደዚያ እንዳትመልስ ተጠንቀቅ። ከአባቴ ቤት ከተወለድሁባት ምድርም ያወጣኝ ይህችንም ምድር እሰጥሃለሁ ብሎ የነገረኝና የማለልኝ የሰማይ አምላክ እግዚአብሔር እርሱ መልአኩን በፊትህ ይሰዳል። ከዚያም ለልጄ ሚስትን ትወስዳለህ። ሴቲቱም ካንተ ጋር ለመምጣት እምቢ ያለች እንደሆነ ከዚህ ካቀረብሁህ መሐላ ንጹህ ነህ፣ ልጄን ግን ወደዚያ አትመልሰው። ማለት ይስሐቅ አብርሃም አገርህን ትተህ ዘርህን ወገንህን ሁሉ ትተህ እኔ ወደማሳይ ምድር ውጣ ተብሎ የወጣ ነው። እና አሁን እንግዲህ ይህ ሽማግሌ ለይስሐቅ ሚስትን የፈለገው ወይም ለይስሐቅ ሚስትን እንዲፈልግ አብርሃም የነገረው ሰው ምናልባት የምፈልጋት ሴት ወደዚህ አልመጣም ብትል ልጅህን ወደ ነበር ወደ ቀደመ አገርህ ልመልሰውን ብሎ ጠይቆት የለም አትመልስ፣ እግዚአብሔር ወደዚያ አትመለስ ብሎኛል ነው የሚለው። ሎሌውም ከጌታው ከአብርሃም ጭን በታች እጁን አደረገ፣ ስለዚሁም ነገር ማለለት። እፈልጋለሁ፣ እሷ እምቢ ካላለችኝ ያንተም ቃል እንደዚህ ከሆነ ፈቃደኛ ነኝ እፈልጋለሁ አለ። ያም ሰው ከጌታው ወይም ከአብርሃም ማለት ነው፣ ከአብርሃም ግመሎች መካከል 10 ግመሎችን ወስዶ ከአብርሃም ዕቃ መልካም መልካሙን ይዞ ተነሳ። ተነስቶም ወደ መስጴጦሚያ ወደ ናኮር ከተማ ሄደ። ሲመሽም ሴቶች ውሃ ሊቀዱ በሚወጡበት ጊዜ ከከተማይቱ ውጪ በውሃው ጉድጓድ አጠገብ ግመሎቹን አስበረከከ።
ግመሎችን አስበረከከ ማለት ለማታውቁ በግመል የሚጠቀም ሰው ግመል ቁመቷ ረጅም ስለሆነ ለመጫንም ሆነ ጭነቷን ለማውረድ ከላይዋ ላይ ለመውጣትም ሆነ ለመውረድ እሱ ግመሏን ምን ይላታል? አንድ ቋንቋ ያሰማታል። ምንድነው የሚላት? ብረኪ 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 ይላል። ተንበርከኪ ማለት ነው። እና ብረኪ ብረኪ ሲላት እንደምታውቁት ዛፍ የምታህል ግመል ለዚያ ለሰው ቃል ታዛ ትንበረከካለች። ተመልከቱ፣ እንስሳት የሰዎችን ቃል የቱን ያህል ያከብራሉ። እኛ ግን የእግዚአብሔርን ቃል ለማክበር ተሳነን። እና እሷን ብረኪ ያላቸው ግመሎችን ተንበረከኩ። በኋላ ወረደና እንዲህ አለ ይላል፣ የጌታዬ የአብርሃም አምላክ እግዚአብሔር ሆይ እለምንሃለሁ፣ መንገዴን ዛሬ በፊቴ አቅናልኝ፣ ለጌታዬም ለአብርሃም ምሕረትን አድርግ። እነሆ በዚህ የውሃ ምንጭ አጠገብ እኔ ቆሜያለሁ። የዚህችም ከተማ ሴቶች ልጆች ውሃውን ሊቀዱ ይመጣሉ። ውሃ አጠጣ ዘንድ እንስራሽን አዘንብይ የምላት እርሷም አንተ ጠጣ ግመሎችህን ደግሞ አጠጣለሁ የምትለኝ ቆንጆ እርሷ ለባሪያህ ለይስሐቅ ያዘጋጀሃት ትሁን። በዚህም ለጌታዬ ምሕረትን እንዳደረግህ አውቃለሁ። ይህን መናገሩንም ሳይፈጽም እነሆ ሚልካ የወለደችው የባቱኤል ልጅ ርብቃ እንስራዋን በጫንቃዋ ተሸክማ ወጣች። ሚልካም የአብርሃም ወንድም የናኮር ሚስት ናት። ብላቴናይቱም መልኳ እጅግ ያማረ ወንድ የማያውቃት ድንግልም ነበረች። ወደ ምንጭም ወረደች፣ እንስራዋንም ሞላች፣ ተመልሳም ወጣች። ሎሌውም ሊገናኛት ሮጠና ከእንስራሽ ጥቂት ውሃ ታጠጭኝ ዘንድ እለምንሻለሁ አላት። እርሷም ጌታዬ ሆይ ጠጣ አለችው። ተመልከቱ፣ እዚህ ላይ ጌታዬ የሚል ቋንቋ በተደጋጋሚ የሰማችሁ ይመስለኛል፣ ሰምተናል። እና የድሮ አባቶቻችን ሲጠራሩ በክብር ነው የሚጠራሩት። አንዷ አንዱን ጌታዬ፣ አንዷ አንዷን እመቤቴ እያሉ ነው። እና ጌታዬ የሚለውን ቃል ስናይ ያክብሮት መሆኑን በአእምሯችን እንድናውቅ፣ የአሁኑ ትውልድ ምንድነው ደግሞ ይሄን ያህል 10 ጊዜ ጌታዬ የሚል ስላለ ብዬ ነው። እርሷም ጌታዬ ሆይ ጠጣ አለችው። ፈጥናም እንስራዋን በእጇ አውርዳ አጠጣችው። እርሱንም ካጠጣች በኋላ ለግመሎች ደግሞ ሁሉም እስኪረኩ ድረስ ውሃ እቀዳለሁ አለች። ፈጥናም ውሃውን ከእንስራዋ በማጠጫ ውስጥ ገለበጠችው። ደግሞም ልትቀዳ ወደ ጉድጓዱ ሮጠች። ለግመሎቹም ሁሉ ውሃ ቀዳች። ሰውየውም ትክ ብሎ ይመለከታት ነበር። እግዚአብሔር መንገዱን አቅንቶለት እንደሆነ ወይም እንዳልሆነ ለማወቅ ዝም አለ። ግመሎችም ከጠጡ በኋላ እንዲህ ሆነ። ሰውየው ግማሽ ሰቅል የሚመዝን የወርቅ ቀለበት፣ ለእጆቿም 10 ሰቅል የሚመዝን ጥንድ የወርቅ አምባር አወጣ። እንዲህም አላት፣ አንቺ የማን ልጅ ነሽ? እስኪ ንገሪኝ፣ በአባትሽ ቤት የምናድርበት ስፍራ ይገኛልን? አለች። የምናድርበት ስፍራ ይገኛልን? አለ እሱ። እሷም እንዲህ አለች፣ እኔ ሚልካ ለናኮር የወለደችው የባቱኤል ልጅ ነኝ። በእኛ ዘንድ ገለባና ገፈራ የሚበቃ ያህል አለ፣ ለማደሪያም ደግሞ ስፍራ አለን። ሰውየውም አጎነበሰ፣ ለእግዚአብሔርም ሰገደ፣ እንዲህም አለ፣ ቸርነቱንና እውነቱን ከጌታዬ ያላራቀ የጌታዬ የአብርሃም አምላክ እግዚአብሔር ይመስገን። እኔ በመንገድ ሳለሁ እግዚአብሔር ወደ ጌታዬ ወንድሞች ቤት መራኝ። ብላቴናይቱም ሮጠች፣ ለእናቷም ቤት ይህን ነገር ሁሉ ተናገረች፣ ለቤተሰቧ በሙሉ። ላባም ለርብቃም ላባ የተባለ ወንድም ነበራት። ላባም ወደ ውጭ ወደ ውሃው ምንጭ ወደ ሰውየው ሮጠ። ቀለበቱንና አምባሮቹን በእህቱ እጅ ባየ ጊዜ የእህቱን የርብቃን ነገር ያ ሰው እንዲህ አለኝ ያለችውን በሰማ ጊዜ እርሱ ወደዚያ ሰው መጣ። እነሆም በውሃው ምንጭ አጠገብ ከግመሎቹ ዘንድ ቆሞ ነበር። እርሱም አለው፣ አንተ የእግዚአብሔር ቡሩክ አለው። ያን ሽማግሌውን አማጭን ማለት ነው በእኛ አነጋገር ወንድሟ። አንተ የእግዚአብሔር ቡሩክ ግባ፣ ስለምን አንተ በውጭ ቆመሃል? እኔም ቤቱን ለግመሎችህም ስፍራ አዘጋጅቻለሁ። ሰውየውም ወደ ቤት ገባ፣ ግመሎችንም አራገፈ፣ ገለባና ገፈራም ለግመሎቹ አቀረበ። እግሩን ይታጠብ ዘንድ ከእርሱም ጋር ላሉት ሰዎች እግር ውሃ አቀረበ። እንደ ኢትዮጵያውያን ይሄ ነው ከመጽሐፍ ቅዱስ የወረስነው ስርዓት ነው። እንግዳ ሲመጣ ኢትዮጵያውያን የእግር ውሃ ማቅረብና እግር ማጠብ። መብልንም በፊቱ አቀረበለት። እርሱ ግን ነገሬን እስክናገር ድረስ አልበላም አለ። ምግብ ቀርቦለታል፣ ግን እግዚአብሔር ያደረገልኝን እስክናገር ድረስ አልበላም አለ። ቤተሰቦቹ ምን ይሆን ብለው ሲመለከቱ እርሱም ተናገረ እንዲህ አለ፣ እኔ የአብርሃም ሎሌ ነኝ። እግዚአብሔርም ጌታዬን እጅግ ባረከው አገነነውም። በጎችንና ላሞችን ብርንም ወርቅንም ወንዶች አገልጋዮችንና ሴቶች አገልጋዮችንም ግመሎችንም አህዮችንም ሰጠው። ሳራም የጌታዬ ሚስት በእርጅናው ለጌታዬ ወንድ ልጅን ወለደች፣ የነበረውንም ሁሉ ሰጠው። ጌታዬም እንዲህ ሲል አማለኝ፣ እኔ ካለሁበት ሀገር ከከነዓናውያን ሴቶች ልጆች ለልጄ ሚስትን አትውሰድ። ነገር ግን ወደ አባቴ ቤት ወደ ወገኔም ሂድ፣ ለልጄ ሚስትን ውሰድለት። ጌታዬንም ሴቲቱ ምናልባት ባትከተለኝስ አልሁት። እርሱም አለኝ አካሄዴን በፊቱ ያደረግህለት እግዚአብሔር መልአኩን ካንተ ጋር ይልካል፣ መንገድህንም ያቀናል። ለልጄም ከወገኖቼ ከአባቴም ቤት ሚስትን ትወስዳለህ። የዚያን ጊዜ ከመሐላዬ ንጹሕ ነህ። ወደ ዘመዶቼ ሄደህ እነርሱ ባይሰጡህ ካማልሁ መሐላ ንጹሕ ትሆናለህ። ዛሬም ወደ ውሃው ምንጭ መጣሁ፣ እንዲህም አልሁ፣ የጌታዬ የአብርሃም አምላክ እግዚአብሔር ሆይ ዛሬ የምሄድበትን መንገዴን ብታቃናልኝ፣ እነሆ እኔ በውሃው ምንጭ ላይ ቆሜአለሁ። ውሃ ልትቀዳ ለምትመጣውም ቆንጆ ጥቂት ውሃ ከእንስራሽ አጠጭኝ ስላት፣ እርሷም አንተ ጠጣ ደግሞም ለግመሎችህ እቀዳለሁ የምትለኝ እግዚአብሔር ለጌታዬ ልጅ ያዘጋጃት ሴት እርሷ ትሁን። እኔም የልቤን መናገር ገና ሳልፈጽም እነሆ ርብቃ እንስራዋን በትከሻዋ ተሸክማ ወጣች፣ ወደ ምንጭም ወርዳ ውሃ ቀዳች። እኔም እስኪ አጠጭኝ አልኋት። ፈጥናም እንስራዋን ከጫንቃዋ አወረደችና አንተ ጠጣ ግመሎችህንም ደግሞ አጠጣለሁ አለች። እኔም ጠጣሁ፣ ግመሎችንም ደግሞ አጠጣች። እኔም አንቺ የማን ልጅ ነሽ ብዬ ጠየቅኋት። እርሷም ሚልካ ለናኮር የወለደችለት የባቱኤል ልጅ ነኝ አለች። ቀለበትም አደረግሁላት፣ ለእጆቿም አምባሮች አደረግሁላት። በግንባሬም አጎነበስሁ፣ ለእግዚአብሔርም ሰገድሁ። የጌታዬን የወንድሙን ልጅ ለልጁ እወስድ ዘንድ በቀና መንገድ የመራኝን የጌታዬን የአብርሃምን አምላክ እግዚአብሔርን አመሰገንሁ። አሁንም ቸርነትና እውነት ለጌታዬ ተሰሩ ዘንድ እንደሆነ ንገሩኝ፣ ይህም ባይሆን ንገሩኝ፣ ወደ ቀኝ ወይም ወደ ግራ እል ዘንድ ሌላ እፈልግ ዘንድ ቁርጡን ንገሩኝ። ይህን ሳትነግሩኝ እህል አልበላም አለ። ጋብቻ ይህን ያህል ክቡር ነው። ሚስትን ለባል ባልን ለሚስት የሚፈልጉ ሽማግሌዎች ይህን ያህል ለጸሎት የበረቱ መሆን ያለባቸው። ላባና ባቱኤል መለሱ እንዲህም አሉ፣ ነገሩ ከእግዚአብሔር ዘንድ መጥቷል፣ ክፉም በጎም ልንመልስልህ አንችልም። ርብቃ እነኋት በፊትህ ናት፣ ይዘሃት ሂድ። እግዚአብሔር እንደተናገረ ለጌታህም ልጅ ሚስት ትሁን። የአብርሃምም ሎሌ ነገራቸውን በሰማ ጊዜ ወደ ምድር ወድቆ ለእግዚአብሔር ሰገደ። ሽማግሌውም የብርና የወርቅ ጌጥ ልብስም አወጣ፣ ለርብቃም ሰጣት። የከበረ ስጦታንም ለወንድሟና ለእናቷ አቀረበ። እርሱም ከእርሱም ጋር ያሉት በሉ ጠጡም፣ ከዚያም አደሩ። ማልደውም ተነሱና ወደ ጌታዬ እሄድ ዘንድ አሰናብቱኝ አላቸው። ወንድሟና እናቷም ብላቴናይቱ አንድ 10 ቀን ያህል እንኳ ከኛ ዘንድ ትቀመጥ፣ ከዚያም በኋላ ትሄዳለች አሉት። እርሱም የለም፣ እግዚአብሔር መንገዴን አቅንቶልኛልና አታዘግዩኝ፣ ወደ ጌታዬ እሄድ ዘንድ አሰናብቱኝ አላቸው። ደስታው ሊያሰነብተው አልቻለም። እነርሱም ብላቴናይቱን እንጥራና ካፏ እንጠይቅ አሉ። ደግሞ በነጻነቷም ሊገቡ አልፈልጉም። እኛ ደስ ብሎናል፣ ከእግዚአብሔር የመጣ ነው፣ ወደ ኋላ አንልም። ነገር ግን ደግሞ እሷንም መጠየቅ አለብን አሉ። ርብቃንም ጠርተው ከዚህ ሰው ጋር ትሄጃለሽን አሏት። እርሷም እሄዳለሁ አለች። እህታቸውንም ርብቃን ሞግዚቷንም የአብርሃምን ሽማግሌና ሰዎችንም አሰናበቷቸው። ርብቃንም መረቋትና አንቺ እህታችን እልፍ አእላፋት ሁኚ፣ ዘርሽም የጠላቶችን ደጅ ይውረስ አሏት። ከዚያ አሰናበቷት። እኒህ ሽማግሌ ወስዶ ለይስሐቅ አስረከበ። አይተዋወቁም ሁለቱ፣ በእግዚአብሔር ሽማግሌነት ተገናኙ። እና እንግዲህ በዚህ ትምህርት ውስጥ የምናየው ምንድነው? አንድ ዘር፣ ሁለት ጋብቻ በብዙ ጸሎት፣ በጸሎት በበሰሉ ሽማግሌዎች፣ በእግዚአብሔር ቸርነት፣ በመላእክት ተራዳኢነት የሚመሰረት መሆኑን።
ከዚህ ውስጥ የምንማረው እንዲሁ ዝም ብሎ በመተያየት ብቻ አይደለም። እነዚህ ሰዎች ይስሐቅና ርብቃ አይተዋወቁም። እግዚአብሔር ብቻ አገናኛቸው በአባታቸውና በአማጩ በሽማግሌው ምክንያት። ይስሐቅም ስናነብ ወደፊት እናገኘዋለን። ይስሐቅም እሷ ስትመጣለት አላውቃት፣ አላየዋት፣ መልኳንም አላስተዋልኳት አላለም። እግዚአብሔር እንደሰጠው አወቀ፣ አመነ፣ ተቀበለ። ትዳራቸውን መሰረቱ። ይኸው ዛሬ የይስሐቅ ልጆች ነን ሁላችን። የክርስቶስ ምሳሌ ሆኖ ተነገረልን። ሴቶች የርብቃ፣ ወንዶች የይስሐቅ። ይስሐቅም ደግሞ ለክርስቶስ መስዋዕት መሆንና ክርስቶስ ዓለምን በደሙ መባረኩ ይስሐቅ ምሳሌ ሆነ እና በእግዚአብሔር ፈቃድ የተመሰረተ ትዳር ነው የሚያምረው። በሀገራችን በኢትዮጵያም እንደዚሁ ነው። ዛሬ ዛሬ ሊቀር ነው መሰለኝ እንጂ ልጆች አይተዋወቁም፣ ወላጆች ግን ይተዋወቃሉ። ለልጆቻቸው ቤትን የሚመሰርቱ ወላጆች ናቸው ማለት ይቻላል። አብዛኛውን ጊዜ ወላጆች በእምነት ያደርጉታል። የሴትም ወላጆች የወንድም ወላጆች ተነጋግረው እግዚአብሔርን ይጠይቃሉ። ሁለቱ አይተዋወቁም። ነገር ግን ከተጋቡ በኋላ ጋብቻቸው ሰምሮላቸው ያየነው የአባቶቻችን ነው። ለምን? እግዚአብሔር በውስጡ ስለነበረበት፣ አባቶቻቸውን ይፈሩ ስለነበረ፣ ልጆች አባቶቻቸውን ይፈሩ ስለነበረ። እኔ አስታውሳለሁ ጎጆ ከወጡ በኋላ ከጎረመሱ በኋላ ከወለዱም በኋላ እንጂ ባልየው ምናልባት ከተማ አምሽቶ የሚመጣ ከሆነ በጠባዩ የሚወሰልት ከሆነ ወላጆች አባቶች አስረው የገረፉና የሚገርፉን አይቻለሁ በአቅሜ። እንዲህ ሽማግሌዎች ናቸው። ቢመታቸውስ? የጎረምሳ ጠባይ ነው። ቢያዋርዳቸውስ? ነገር ግን አስረው የሚገርፉ አይቻለሁ። ልጆቻቸውን ጎረምሶችን፣ ሴቷንም እንደዚሁ ወላጆቻቸውን ስለሚያፍሩ እርግማንንም ደግሞ ስለሚፈሩ ትእዛዝን አክብረው ሲያጠፉ እየተኮረኮሙ ትዳራቸውን መስርተው ይኸው በሀገራችን ያየነው ያለፈው ታሪክ በጣም ደስ የሚል ነበር። የመተባበር ጠባይ ነበር። አገርን የመውደድ ጠባይ ነበር። እምነትን በዚያቸው ባለቻቸው ምንም ወንጌሉ ደህና ሆኖ ባይሰብክላቸው በዚያው በስርዓቱም በባህሉም በያዙት ጥብቆች ነበሩ። ለምን? በእምነታቸው እግዚአብሔር በውስጡ ስለነበረ እንጂ እነሱ አይተዋወቁም። በዚህም አንጻር ደግሞ በጣም መጥፎ ደግሞ አለ። ገና አንቀልባ ላይ ያለች ሴቷ፣ አንቀልባ ላይ ማለት ጀርባ ላይ የ2 ዓመት የ3 ዓመት ወይም የ1 ዓመትም ሊሆን ይችላል። ወንዱም ገና በእግሩ መሄድ ሳይጀምር ሁለቱን ያጋቧቸዋል። እኔ እንግዲህ እንጃ እንደኔ ያያችሁ ካላችሁ ጥሩ ነው። መተጫጨት ብቻ ሳይሆን ደግሞ ይጋባል እንጂ መጥፎውን ክፍል ነው የምናገረው። አንከሊስ የሚባል አለ በሀገራችን፣ ኩፍኝ የሚባል አለ። ብዙ ነገሮች አሉ። እንደዛሬው በበሽታና በእግዚአብሔር ማለት በእግዚአብሔር ቸርነትና በመድኃኒት በሽታዎች ሳይወገዱ ፊትን የሚያበላሽ ዓይንን የሚያውር የህፃናት መቅሰፍት በብዛት ነበረ እና ህፃናቱን ያጋቧቸዋል ምንም ሳይተዋወቁ። ለሴቲቱም የሴቷ ወላጆች ማጫ ይሰጣሉ፣ ለትዳሩ የሚሆነውን ሀብት ማለት ነው። የወንዱም ወላጆች ለወንዱ እንደዚህ ይሰጣሉ። ነገር ግን ልጆቹ ሳያድጉ ከመካከል ወይ እሷ ትሞታለች ወይ እሱ ይሞታል። ወይም ደግሞ ካደጉ በኋላ በጠባይ ላይግባቡ ይችላሉ። እንዲህ ያለ ትንሽ አስቸጋሪ ነው። ያም ሆነ ይህ ግን በአብዛኛው ስናየው በመልካም ሽማግሌዎችና በእግዚአብሔር ፈቃድ በወላጆች አማካይነት ይፈጸም ስለነበረ ጋብቻው የተባረከ ነበር በታሪክ። ያሁኑ የተሻለ ነው ተብሎ ሁለቱ ገና በትምህርት ቤት ሳሉ ይተዋወቃሉ። ገና በትምህርት ቤት ሳሉ ነገራቸውን ይጨርሱታል። ትዳራቸው በተመሰረተ ማግስት የሚፋቱት ብዙዎች ናቸው። ወላጆችም ተናቁ፣ አማጮች ሽማግሌዎችም ተናቁ፣ እግዚአብሔርም ተናቀ፣ ቃሉም ቀለለ። በብልጣብልጥነት ተጋቡ። ውሎ አያድርም፣ ፍቅር የለው፣ የወለዱት አይባረክ፣ ኑሮ አይጥም፣ አስቸጋሪ ነገር እየሆነ መጣ። ያም ሆነ ይህ በዚህ ትምህርት ውስጥ የምንማረው ወላጆች ለልጆቻችሁ አስቡ፣ ትዳርን በተመለከተ ለልጆቻችሁ ጸልዩ። መሰረቱ የሀገርም የቤተ ክርስቲያንም የማህበራዊ ኑሮም መሰረቱ ትዳር ነው። የአሜሪካ ባህል እባካችሁ፣ የውጭ ፈረንጅ ባህል እባካችሁ ኢትዮጵያውያንን እንዳያሸንፋችሁ እንዳያሸንፈን። ለምን 18 ዓመት ከሞላው ውጣ ይባላል በዚህ ሀገር።
18 ዓመት ከሞላው በኋላ ራሱን መቻል አለበት ነው የሚባለው። በሀገራችን እኛ የለመድነው 18 ዓመት ከሞላው በኋላ ውጣ ሳይሆን አባቶቻችን ልጆቻቸውን ድረው ኩለው ቤት አስይዘው ጎጆ እንዲወጡ አድርገው ጎጆ ከወጡም በኋላ እያጽናኑ እያበረታቱ ነው ለሶስት ጉልቻ ቀንበር የሚያበቋቸው። ሶስት ጉልቻ ማለት ቀንበር እኮ ነው፣ ፈተና ነው። ትዳር እኮ ከባድ ነው። እና ባህላችን እየተረሳ እንዳይሄድ ደግሞ ወጣቶችም ስለ ጋብቻ ስታስቡ እንደ ቀላል ነገር አትዩት፣ እንደ ቀላል ነገር አትዩት። በእግዚአብሔር ፈቃድ ነው መሆን ያለበት። ገንዘብን አይታችሁ፣ መልክን አይታችሁ፣ ስልጣንን አይታችሁ፣ ክብርን አይታችሁ፣ ወገንን አይታችሁ፣ ዘርን አይታችሁ፣ የሆነ ምድራዊ ጥቅምን አይታችሁ ካደረጋችሁት ዋጋ የለው። ነገር ግን ከእግዚአብሔር የመጣ እግዚአብሔር እንደሰጣችሁ አድርጋችሁ ከወሰዳችሁት ዋጋ አለው። ደግሞ ሴቶች ተመልከቱ፣ ይህን ታሪክ ስናነበው ርብቃ ባልን ያገኘችው እምን ላይ ነበረ? ውሃ ስትቀዳ ነበረ። ርብቃ ባልን ያገኘችው ስትታዘዝ ነበረ። አይታችሁ እንደሆነ ሽማግሌውን ባልን የሚፈልግላት ሽማግሌ እንደሆነ እሷን እንደፈለጋት አታውቅም። ከወላጆቿ ባገኘችው ከእግዚአብሔር ቃል በተማረችው እንግዳውን ሽማግሌ ተቀበለች። እባክሽ ውሃ አጠጪኝ አላት። አጠጣችው። ለግመሎቹም እንዲያውም የምታድርበት ቦታ አለ። ቤታችን የእንግዳ ማደሪያ አለው። ቤታችን የእንግዳ ጓዝ ሁሉ ማስቀመጫ አለው። ቤታችን የእንግዳ ግመሎች፣ ፈረሶች፣ አህዮች ሁሉ ማረፊያ ቦታ አለው። አረፍ በል እንሂድ። በዚህ በመልካም ጠባይዋ ነበር ይስሐቅን ያገኘችው። ውሃ ስትቀዳ ለወላጆቿ ስትታዘዝ ነበር ይስሐቅን ያገኘችው። እና ዛሬም እግዚአብሔርን ስትታዘዙ ወላጆቻችሁን ስትታዘዙ ነው ሴቶች እግዚአብሔር የፈቀደውን ባል ሊሰጣችሁ የሚችለው። ርብቃ ውሃን የቀዳችበት ምንጭ ዛሬ የቤተ ክርስቲያናችን ምሳሌ ነው። ዛሬ እንስራ ተሸክማ ከምንጭ ውሃ የምትቀዳ ሴት የለች። ምናልባት በሀገራችን አንዳንዶች ይኖሩ ይሆናል። በገጠሩ በእርግጥ ያው ነው። በከተማ አንዳንዶች እንዳሉ እንጂ ቀርቷል። ዛሬ ከዚህ ከብሉይ ኪዳን በአዲስ ኪዳን የምንማረው ትልቁ ምስጢር ርብቃ ውሃ ትቀዳበት የነበረው ያ ምንጩ ቤተክርስቲያናችን ናት። ውሃውም ምንድነው ንገሩኝ። በአዲስ ኪዳን እንደተማርነው ውሃው ምንድነው ንገሩኝ እንጂ። በአዲስ ኪዳን ውሃ የምን ምሳሌ ነው? የተጠማ ቢኖር ወደ እኔ ይምጣ ይላል ጌታችን ኢየሱስ ክርስቶስ። የተጠማ ቢኖር ወደ እግዚአብሔር ቤት ወደ ቤተ ክርስቲያን ይምጣ ይላል። ስለዚህ በሐዲስ ኪዳን ውሃ የምን ምሳሌ ነው? የእግዚአብሔር ቃል ምሳሌ ነው። የእግዚአብሔር ቃል ምሳሌ ነው። ሽማግሌዎች ወደ ቆነጃጅት ወደ ሴቶች እናንተን ሊያምጩ ሲመጡ ተሸክማችሁ ሊያገኙት የሚገባው የእግዚአብሔር ቃል ነው። የእግዚአብሔርን ቃል በጀርባችሁ፣ የእግዚአብሔርን ቃል በራሳችሁ፣ የእግዚአብሔርን ቃል በእጃችሁ ተሸክማችሁ ስትገኙ ያን ጊዜ ነው እግዚአብሔር መንፈስ ቅዱስ በእናንተ የሚደሰተው። ወንዶችም ቢሆን እንደዚሁ ነው። ዛሬ ሴቷ ብቻ አይደለም ውሃ የምትቀዳው። ዘመኑ ተሻሽሎ ወንዱም ወጥ ይሰራል፣ ወንዱም ውሃ ይቀዳል፣ ወንዱም ጨርቅ ያጥባል፣ ወንዱም ሳህን ያጥባል። በሀገራችን በእርግጥ ገና ነው። እዚህ ሀገር ግን እኩል ካልሰራ ታባርራለች 911 ደውላ። እንደዚህ ነው። ስለዚህ እሷ ብቻ አይደለችም ውሃ የምትቀዳው። ዛሬ ወንዱም እንደሚቀዳ ሁሉ፣ ወንዱም ምግብ እንደሚያዘጋጅሉ፣ ዛሬ የርብቃ ምንጭ ምሳሌ የሆነች ወደ ቤተ ክርስቲያን ወጣቱም ሊገሰግስ ይገባዋል። የእግዚአብሔርን ቃል ሊሸከመው ይገባዋል። እንስራውን ብቻ አይደለም፣ ቃሉን ብቻ አይደለም፣ እያንዳንዳችን ክርስቶስን ተሸክመን ልንሄድ ይገባል። ባል ለሚስት ይዞ መቅረብ ያለበት ክርስቶስን ነው። ሚስትም ለባል ይዛ መቅረብ ያለባት ክርስቶስን ነው። አዎ ሽማግሌው ለሷ ወርቁን ሰጠ ይላል። የወርቅ አምባሩን ሰጠ፣ የወርቅ ቀለበቱን ሰጠ ይላል። ዛሬ የዚያ ምሳሌ የእግዚአብሔር ቃል ነው። ስጋውና ደሙ ነው። ቃል ኪዳን ነው። መሐላ ነው። እውነተኛ እምነት ነው። ትልቁ ቀለበት ወዲያ ወዲህ የማይሰድ ቀለበት እኮ ክብ ነው። ወዲህ ሊሄድ ቢሉ ወዲህ ሊሄድ ቢሉ የማይሰድ ዙሪያውን የከበበ ማለት ነው። እኛ ዙሪያውን በአንድ ሰርክል ውስጥ በአንድ ቀለበት ነገር ውስጥ ብንገባ ወደዚህ እንሂድ ብንል አንሄድም፣ ወደዚህ እንሂድ ብንልም አንሄድም፣ ወደ ኋላም ብንል አንሄድም፣ ወደፊትም ብንል አንሄድም። ለምን? ዙሪያውን ከቦ ይዞናል ያ ቀለበቱ። ይህ የቃል ኪዳን ምሳሌ ነው። ይህ የሐዲስ ኪዳን የክርስትና እምነት ምሳሌ ነው። በክርስትና እምነት የተመሰረተ ትዳር ለውስልትና አይመችም። ባልየው ከሚስቴ ለወስልት ወይም ከሚስቴ ውጭ ልሂድ ቢል፣ ከሚስቴ ተሰውሬ ኃጢአት ልስራ ቢል አይሰደውም ቃሉ፣ አይሰደውም ቃል ኪዳኑ፣ አይሰደውም እምነቱ። ሚስቲቱም እንደዚያ ነው። እና የሐዲስ ኪዳን ጋብቻ፣ በተለይ የሐዲስ ኪዳን ጋብቻ ሁለቱ አንድ ስጋ ናቸው ስለሚል ከበድ ያለ ነው። ደጋግመን ተነጋግረናል። ጸሎት የሚያስፈልገው ነው። እና ፍሬ ነገሩ የትምህርታችን ርዕስ ጋብቻና ዘር ነው የሚለው። አብርሃምም ቢሆን ከወገኖቼ ከዘሮቼ ልጄ ይስሐቅ እንዳይወጣ ያለው ቅድም እንዳልኳችሁ በዙሪያው ያሉ ሰዎች እግዚአብሔርን ስለማያመልኩ ጣዖታውያን ስለሆኑ ለሰይጣን ስለሚሰግዱ ነው። ዛሬ ግን በሐዲስ ኪዳን ክርስቲያኖች የማን ልጆች እንደሆኑ ዘራቸው ምን እንደሆነ በሐዲስ ኪዳን እናነባለን። የማን ልጆች እንደሆነ ዘራችን ምን እንደሆነ በሐዲስ ኪዳን እናነባለን። የዮሐንስ ወንጌል ምዕራፍ 1። የአብርሃም በእስራኤል ክልል አልፏል። ዛሬ አይሰራም፣ ሰፍቷል። የዮሐንስ ወንጌል ምዕራፍ 1 ቁጥር 12 እንዲህ ይላል የእግዚአብሔር ቃል፣ አምላካችን ኢየሱስ ክርስቶስን ለተቀበሉት ሁሉ ይላል፣ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። በክርስቶስ አምነው ክርስቶስን ተቀብለው በአብ በወልድ በመንፈስ ቅዱስ ስም ለሚጠመቁ ሁሉ የእግዚአብሔር ልጆች የአብርሃም ዘሮች እንዲሆኑ ስልጣንን ሰጣቸው ይላል። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም። በአዲስ ኪዳን ያለን ክርስቲያኖች የተወለድነው ከእግዚአብሔር ነው። ከእግዚአብሔር የተወለድነው ቅድም ሕፃኑ ሲጠመቅ የነበራችሁ ካላችሁ ምን ተብሎ ነበር የተነበበው በወንጌሉ? የዮሐንስ ወንጌል ምዕራፍ 3 ቁጥር 3 ጀምሮ ኢየሱስም መልሶ እውነት እውነት እልሃለሁ አለው ኒቆዲሞስን በጠየቀው ጥያቄ መሰረት፣ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግስት ሊያይ አይችልም አለው። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማህፀን ገብቶ ይወለድ ዘንድ ይችላልን? አለው። ኢየሱስም መለሰ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም። ከስጋ የተወለደ ስጋ ነው፣ ከመንፈስም የተወለደ መንፈስ ነው። ዳግመኛም ልትወለዱ ያስፈልጋችኋል ስላልሁ አታድንቅ። ነፋስ ወደሚወደው ይነፍሳል፣ ድምፁንም ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴትም እንደሄድ አታውቅም። ከመንፈስ የተወለደ ሁሉ እንዲሁ ነው። ሁለተኛ ተወለዱ ነው የሚለው። እኛ ሁላችን ዛሬ ስንት ጊዜ ተወልደናል? ክርስቲያኖች ስንት ጊዜ ነው የተወለድነው? በአንድ ቃል ንገሩኝ እስኪ ስንት ጊዜ ነው? ሁለት ጊዜ። አንደኛው መቼ ነው? ከእናታችን ማህፀን ስንወጣ የስጋ ልደት ነው። ሁለተኛው ምንድን ነው? በአብ በወልድ በመንፈስ ቅዱስ ስም ተጠምቀን በመንፈስ ቅዱስ መለኮታዊ ምስጢር ሁለተኛ ስንወለድ በክርስቶስ አምነን በአብ በወልድ በመንፈስ ቅዱስ ስም ተጠምቀን ከወጣንበት ቀን ጀምሮ የኛ ልጅነት የእግዚአብሔር ነው። የእግዚአብሔር ነው። የእግዚአብሔር ልጆች ነን። አባታችን አንድ ነው። እናታችን አንዲት ቅድስት ቤተክርስቲያን ናት። አገራችንስ? አገራችን አንድ። ያ ማን ነው? ማን ነው ሀገራችን? ዘላቂው ሀገራችን ማለት ነው። በምድር ያለውን ማለት አይደለም። ዘላቂው ዘላለማዊ አገራችን ማን ነው? መንግስተ ሰማያት ይላል ፊልጵስዩስ 3:19 ላይ። የኛ ሀገር የት ነው ይላል ቅዱስ ጳውሎስ? በሰማይ ነው። ፊልጵስዩስ ስንት አልኳችሁ? 3:10። አዎ እኛ ሀገራችን በሰማይ ነው ይላል። በጥምቀት ከእግዚአብሔር ተወልደናል። በጣም ዘረኞች ነን።
ዘረኝነታችን በእግዚአብሔር ነው። ምድሩን እንርሳው። አገራችን አንድ ነው፣ ያም መንግስተ ሰማያት ነው። ይህን ስል ኢትዮጵያን እንርሳት ማለት አይደለም። ወይም እያንዳንዱ በዚህ ምድር እንዲኖርበት የተሰጠውን ጊዜያዊ ዓለም ይርሳ ማለት አይደለም። ይህማ ከሆነ እያንዳንዱ የተሰጠውን ዓይን መርሳት አለበት። አቧራ ሲገባበት ዝም ማለት አለበት። ሲጠነቁሉት ዝም ማለት አለበት። እስኪ ማን ነው ከመካከላችን ዓይኑን ሲጠነቁሉት ዝም የሚል አለ? ጀግና ዓይኑን በሆነ ነገር እንዲህ ልንጠነቁለው ስንል ዝም የሚል አለ? አይልም። እኛ ብንሞክርም ራሱ ይህ ምንድነው የዓይን ክዳኑ ራሱ አይችልም። ወዲያውኑ ለመከላከል ይሞክራል። እግራችንም እንደዚሁ ነው፣ እጃችንም እንደዚሁ ነው። አካሎቻችንን እንጠብቃለን፣ ሰጥቶናል። አገራችንም አካላችን ናት። እያንዳንዱ የራሱ ሀገር አካሉ ነው። ሆኖም ግን ይህ ጊዜያዊ ነው። ሌላውን ዘላቂውን ሀገር ማለት ነው። ዘላቂው ሀገራችን መንግስተ ሰማያት ናት። እና የመጀመሪያው ልደታችን የመጀመሪያው ዘራችን ከስጋ ነው። የክርስቲያኖች ዘር ግን በጥምቀት ነው፣ ከእግዚአብሔር ነው። የመጀመሪያው ልደት የመጀመሪያው ዘር አላፊ ነው፣ ጠፊ ነው ይለናል አንደኛ ጴጥሮስ ምዕራፍ 1 ቁጥር 23 ነው ይሆን? አንደኛ ጴጥሮስ ምዕራፍ ስንት አልኩኝ? ምዕራፍ 1 ቁጥር 23 ልክ ነው። ዳግመኛ የተወለዳችሁት ይላል ከሚጠፋ ዘር አይደለም። ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ። ዳግመኛ የተወለድነው እኛ ከሚጠፋ ዘር አይደለም። የስጋ ልደታችን ግን ይላል የእግዚአብሔር ቃል ስጋ ሁሉ እንደ ሳር ክብሩም ሁሉ እንደ ሳር አበባ ነውና ሳሩ ይጠወልጋል፣ አበባውም ይረግፋል፣ የጌታ ቃል ግን ለዘላለም ይኖራል። በወንጌልም የተሰበከላችሁ ቃል ይሄ ነው ይልና በብሉይ ኪዳን እንዳልኳችሁ እስራኤል ከሮማውያን ጋር አይጋቡም፣ ከግሪካውያን ጋር አይጋቡም፣ አንድም መሆን አይችሉም። ከአረቦች ጋር አይጋቡም፣ አንድም መሆን አይችሉም። ከዓለም ጋር አይገናኙም፣ አንድም መሆን አይችሉም። ምናልባት ከኢትዮጵያ ጋር ካልሆነ በቀር በእምነት ስለሚመሳሰል። ለምን? እነዚህ የጠራሁላችሁ አገሮች በሙሉ እግዚአብሔርን የማያምኑ ስለነበሩ። አሁን ግን እግዚአብሔርን ስላመኑ እግዚአብሔርን ያመኑትን ሮማውያን፣ በክርስቶስ የተጠመቁትን ግሪካውያን፣ ትክክለኛውን የክርስትና እምነት የያዙትን በምድር ላይ ያሉትን ሁሉ የእግዚአብሔር ቃል እንዲህ ይላቸዋል። ወደ ገላትያ ሰዎች ምዕራፍ 3 ወደ ገላትያ ሰዎች ምዕራፍ ስንት አልኩኝ? ምዕራፍ 3 ቁጥር 28 እንዲህ ይላል። ከእንግዲህ ወዲህ ይላል በሐዲስ ኪዳን ከእንግዲህ ወዲህ አይሁዳዊ ወይም የግሪክ ሰው የለም፣ ባሪያ ወይም ጨዋ ሰው ማለት የለም፣ ወንድ ወይም ሴት ማለት የለም፣ ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁና። ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁና እናንተም የክርስቶስ ከሆናችሁ እንግዲያውስ የአብርሃም ዘር እንደ ተስፋው ቃል ወራሾች ናችሁ። ዛሬ በክርስቶስ የሆናችሁ የአብርሃም ዘሮች ናችሁ ነው። አሁን በኦሪት ዘፍጥረት ምዕራፍ 24 ለልጁ ለይስሐቅ ከአንዲት አካባቢ ለልጁ ለይስሐቅ ሚስትን ለመፈለግ ከአንዲት አካባቢ እንዳይወጣ አብርሃም ሽማግሌውን መናገሩ በክርስቶስ አከተመ። ዛሬ በአዲስ ኪዳን በክርስቶስ ሁላችንም አንድ በመሆናችን እንደ ይስሐቅ ከአንድ ከተወሰነ ጎጥ እንደ ርብቃ ከአንድ ከተወሰነ ጎጥ ጋብቻ የተመሰረተ አይደለም። በአዲስ ኪዳን ዛሬ ኢትዮጵያ ሆነን እግዚአብሔር ከፈቀደልን አገር ከሰዎች ጋር መገናኘት እንችላለን። ከዚህ ሆኖም ሰው ኢትዮጵያ ሄዶ መዋለድ ይችላል። ዛሬ በክርስትና ሕይወት የሚታየው ሁለተኛ ተወልዷል አልተወለደም፣ እግዚአብሔርን ያምናል አያምንም፣ የእግዚአብሔር ልጅ ነው አይደለም፣ ዘሩ ከመንፈስ ቅዱስ ነው አይደለም እንጂ ሮማዊ ነው፣ ግሪካዊ ነው፣ ዕብራዊ ነው፣ አረብ ነው የለም። እንኳን ኢትዮጵያውያን እንኳን በአንዲት ምድር ያለን ሰዎች እንኳን መልካችን አንድ የሆን ሰዎች እንኳን አለባበሳችን፣ ባህላችን፣ ታሪካችን አንድ የሆን ሰዎች ኢትዮጵያን አሁን የኢትዮጵያን ክርስቲያን ሕዝብ አምኗል እንበል አላምንም እንበል፣ እኛ ደፍረን የምንናገረው አምኗል፣ አምነናል፣ በክርስቶስ አምነናል፣ ክርስቲያኖች ነን። ክርስቲያኖች ከሆን ጋብቻችሁ በዘር መመስረት የለበትም። ዛሬ ሴት እግዚአብሔር የፈቀደላትን ወንድሟን ለማግኘት ከፈለገች፣ ባሏን ለማግኘት ከፈለገች በጎጥ መመስረት የለባትም። ምናልባት እሷ ትግሬ ክርስቲያን ብትሆን እግዚአብሔር የፈቀደላት አማራ ክርስቲያን እንደሆነ ወይም ደግሞ ኦሮሞ ክርስቲያን እንደሆነ ወይም ደግሞ እግዚአብሔር የፈቀደው ከምባታ ክርስቲያን እንደሆነ ወይም ወላይታ ክርስቲያን እንደሆነ እግዚአብሔር የፈቀደው ይኖራል በዛች ምድር ውስጥ። እሷ ግን የምትፈቅደው በትግሬነቷ ትግሬውን ሊሆን ይችላል። እግዚአብሔር የፈቀደው ሌላ ነው፣ እሷ የፈቀደችው ሌላ ነው። ትዳር ቢመሰረት አይሰራም፣ ውሸት። አማራዋ ክርስቲያንም እንደዚሁ እግዚአብሔር የፈቀደላት ባሏ ኦሮሞ ይሆናል፣ ጉራጌ ይሆናል፣ አገው ይሆናል፣ ከምባታ ሊሆን ይችላል፣ ትግሬ ሊሆን ይችላል፣ ሀዲያ ሊሆን ይችላል። ከዚህም አልፎ ተርፎ ሌላም ነጭ ሊሆን ይችላል፣ ሻንቅላ ሊሆን ይችላል። ለእግዚአብሔር ሁሉም ልጅ ነው። እግዚአብሔር የፈቀደላትን ትታ በአማራነቷና የፖለቲካ በሽተኞች በፈጠሩት ዲያብሎስ በቀመመው መርዝ ተበክላ አማራ መሆኑን ብቻ ብትመለከት በአማራነቱ ብቻ አይታ ትዳሯን ብትመሰረት አይሰራም። ትዳሩ ከተመሰረተበት ቀን ጀምሮ የጠባይ ካንሰር ይተከላል በሕይወቷ ውስጥ። ኦሮሞዋ ክርስቲያንም እንደዚሁ፣ ከምባታዋ ክርስቲያንም እንደዚሁ፣ ወላይታዋ ሀዲያዋም እንደዚሁ፣ ወንዱም እንደዚሁ። ስለዚህ ትዳር መመስረት ያለበት በእምነት እንጂ በጎጥ መሆን የለበትም።
እግዚአብሔር የተመሰገነ ይሁን።
ጊዜ እስኪደርስ ወደ አንተ መምጫዬ ለንስሐ አብቃኝ አቤቱ ጌታዬ፣ አቤቱ ጌታዬ። ብርሃኔ መድኃኒቴ ተስፋ ይመልሰኝ ክፋቴን ደምስስ ይቅርታ አድርግልኝ። ተስፋዬ ረዳቴ አንተ አታለኝ አምላኬ አታጥፋኝ ከሲኦል አድነኝ። ጊዜ እስኪደርስ ወደ አንተ መምጫዬ ለንስሐ አብቃኝ አቤቱ ጌታዬ፣ አቤቱ ጌታዬ። መሐሪ ይቅር ባይ ምሕረት ይጎብኘኝ ከኃጢአት ፍላጻ ጸጋዬ ይታደገኝ። አዳኜ መድኃኒቴ ሰላም ላክልኝ የድነት ደጆችን በፍቅር ክፈትልኝ። ጊዜ እስኪደርስ ወደ አንተ መምጫዬ ለንስሐ አብቃኝ አቤቱ ጌታዬ፣ አቤቱ ጌታዬ። አቤቱ ምሕረት በእኔ ላይ ይሁን፣ ተጨነቅኩ ኢየሱስ ስጠኝ ሰላምን። ከክፉ እንድሸሽ አርቀኝ እኔን፣ በጎ እንድሰራ ምራኝ መንገዱን። ጊዜ ጌታዬ፣ አቤቱ ጌታዬ፣ ሕይወት ሞት ድነት መኖራቸውን ባምንም ኃጢአት ውድቀት ጥፋት አላዘናጋኝም። ስርየት እንደማገኝ ተስፋ ቢኖረኝም ትምክህቴ አንተነህ በሌላ አልመካም። ጊዜ እስኪደርስ ወደ አንተ መምጫዬ ለንስሐ አብቃኝ አቤቱ ጌታዬ፣ አቤቱ ጌታዬ። የበደል የብዛቱ የሚያስከፋም ቢሆን በሥጋ በደም እጠብ ኃጢአቴን። ወደ አንተ እመጣለሁ አደራ ነፍሴን በሰማያዊ ቤት አኑር ሕይወቴን። ጊዜ እስኪደርስ ወደ አንተ መምጫዬ ለንስሐ አብቃኝ አቤቱ ጌታዬ፣